ውድ ተመልካቾች፣ እንደምን አላችሁ? ይህ ጤና ለእናቶች የተሰኘው ፕሮግራም ነው። ዶክተር ምህረቱ ነኝ። ዛሬ ይዤላችሁ የመጣሁት ፕሮግራም ስለ መካንነት ነው። ስለዚህ በዚህ ቪዲዮ ላይ መካንነት ማለት ምን ማለት ነው? እንዴት ይከሰታል? መካንነትን የሚያመጡ ችግሮችስ ምን ምን ናቸው? እና ስለ ሕክምና አማራጮች እንነጋገራለን ማለት ነው። ከአሁን በፊት like፣ share እና subscribe ያላደረጋችሁኝ ውድ ተመልካቾቼ ይህ መረጃ ለሁሉም ማህበረሰብ እንዲደርስልኝ like፣ share እና subscribe እንድታደርጉ በአክብሮት እጠይቃለሁ። መካንነት ማለት ምን ማለት ነው? ውድ ተመልካቾቼ፣ መካንነትን የምንገልጸው እንግዲህ ጥንዶች በአንድ ዓመት ውስጥ በቂ በሚባል ደረጃ ግንኙነት እያደረጉ እርግዝና የማይፈጠር ከሆነ መካንነት ይባላል ማለት ነው። በቂ በሚባል ደረጃ ግንኙነት የሚያደርጉ ጥንዶች እስከ 25% የሚደርሱት በአንድ ወር ውስጥ እርግዝና ይፈጠራል ተብሎ ይታሰባል። ይህን በቂ በሚባል ደረጃ ግንኙነት የሚቀጥሉ ከሆነ ደግሞ እስከ 6 ወር ባለው ጊዜ 72% የሚደርሱት ጥንዶች ላይ እርግዝና ይከሰታል። በአንድ ዓመት ውስጥ ግን ከ85% እና ከዛ በላይ የሚደርሱ ጥንዶች በቂ በሚባል ደረጃ ግንኙነት የሚያደርጉ ከሆነ እርግዝና ይከሰታል። ውድ ተመልካቾች፣ እንግዲህ መካንነት ማለት ከ10 እስከ 15% የሚደርሱ ጥንዶች ላይ የሚከሰት መታከም የሚችል ችግር ነው ማለት ነው። መካንነት እንዴት ሊከሰት ይችላል የሚለውን ስንነጋገር እንግዲህ አብዛኛው የማህበረሰብ ክፍል የሚረዳው ምንድን ነው? የአለመውለድ ችግር በሚኖርበት ጊዜ የሴቷ ችግር ብቻ አድርጎ የመውሰድ ሁኔታ አለ። ይህ ስህተት ነው። ምክንያቱም እስከ 25% የሚደርሰው የመካንነት ችግር የሚከሰተው በወንዶች ምክንያት ነው ማለት ነው። እስከ 27% የሚደርሰው ደግሞ መካንነት የሚከሰተው ከሴቷ የእንቁልጤ የሚባለው ክፍል ovulation አለመካሄድ ወይንም ደግሞ የዘር ፍሬ ከእንቁልጤ ወደ ማህፀን ቱቦ እና ወደ ማህፀን የመምጣት ችግር በሚኖርበት ጊዜ ነው ማለት ነው። እስከ 22% የሚደርሰው ደግሞ የአለመውለድ ችግር የሚከሰተው በማህፀን ቱቦ ላይ እና በማህፀን ባሉ ችግሮች የተነሳ ነው ማለት ነው። እስከ 17% የሚደርሰው የአለመውለድ ችግር የሚከሰተው cause ኡ ወይንም ደግሞ ይሄ የአለመውለድ ችግር የተፈጠረበት ምክንያት በማይታወቅ ችግር ነው ማለት ነው። የአለመውለድ ችግር በሚኖርበት ጊዜ ምክንያቱ ይሄ የሴቷ ነው የወንዷ ነው የሚለው አያስፈልግም። ግን መረዳት ያለባችሁ ነገር ምንድን ነው? የአለመውለድ ችግር በሁለቱም ጥንዶች ችግር የተነሳ ሊሆን ይችላል። ስለዚህ ለ evaluation ወይንም ደግሞ ለሕክምና በምትመጡበት ጊዜ ምርመራ፣ ሕክምና እና ክትትል የሚያስፈልገው ለሁለቱም ነው፣ ለወንዱም ለሴቱም። ምክንያቱም መካንነት ከሁለቱ በአንዱ ተከስቶ ሊሆን ስለሚችል ማለት ነው። መካንነት የሚከሰተው either በወንዱ ችግር or በሴቷ ችግር ሊሆን ይችላል። አንዳንድ ጊዜ ደግሞ ሁለቱም ጋር በተፈጠረ ችግር ሊሆን ይችላል ማለት ነው። ሴቶች ላይ ምን ምን ችግሮች አለመውለድን ሊያስከትሉ ይችላሉ የሚለውን በምንነጋገርበት ጊዜ የመጀመሪያው የሆርሞን መዛባት በሚኖርበት ጊዜ፣ እንግዲህ እርግዝና እንዲፈጠር የሚጠቅሙ በጣም አስፈላጊ የሚባሉ ሆርሞኖች አሉ። ስለዚህ የነዚህ ሆርሞኖች መዛባት፣ በሰውነት ላይ የነዚህ ሆርሞኖች መዛባት በሚኖርበት ጊዜ አለማርገዝ ይከሰታል ማለት ነው። ይህም በተለያዩ ምክንያቶች ሊከሰት ይችላል። ከነዚህም ውስጥ ጭንቀት በሚኖርበት ጊዜ፣ ኢንፌክሽን በሚኖርበት ጊዜ እና የአመጋገብ ችግር ካለ፣ ከመጠን በላይ ወይንም ደግሞ ከመጠን በታች የሆነ የአመጋገብ ችግር ካለ እና ደግሞ ከአቅም በላይ የሆነ የሰውነት እንቅስቃሴ የሚደረግ ከሆነ ይህ ችግር ሊከሰት ይችላል ማለት ነው። የሆርሞን ችግር ሌላው ሰውነት ላይ በተነሳ ችግርም ሊመጣ ይችላል። ለምሳሌ የእንቅርት ችግር ካለ የአንዳንድ ጊዜ የእንቅርት ይከሰትና ይህ እንቅርት ብዙ ሆርሞን secrete የሚያደርግ ወይንም ደግሞ ብዙ ሆርሞን የሚያመርት ሊሆን ይችላል። አንዳንድ ጊዜ ደግሞ እንቅርት ተከስቶ ሆርሞን ጭራሽ የማይመረትበት አጋጣሚ ሊፈጠር ይችላል። ስለዚህ በዚህ ጊዜ የነዚህ የሆርሞን መብዛትም ሆነ ማነስ ለነዚህ ለእርግዝና አስፈላጊ የሚባሉ ሆርሞኖች ላይ የተጽዕኖ ስለሚያሳድር እርግዝና እንዳይከሰት ከሚከላከሉ ምክንያቶች ናቸው ማለት ነው። ሌላው ደግሞ በተለያዩ ምክንያቶች የኬሞቴራፒ የምትወስድ እናት እና ለካንሰር ሕክምና ተብሎ ለ radiation exposed ከሆነች ለዚህ ችግር ልትጋለጥ ትችላለች ማለት ነው። የሴት ልጅ የዘር ፍሬ የሚመረተው፣ ተመርቶ የሚቀመጠው የ ovary ወይንም ደግሞ እንቁልጤ ከሚባለው የመራቢያ ክፍል ላይ ነው። እንግዲህ ከእድሜ ከመድረሱ በፊት እነዚህ እንቁላሎች የሚያልቁ ከሆነ እና በተለያዩ ምክንያቶች ይቺ እንቁልጤ የምትባለው ክፍል ጉዳት ከደረሰባት፣ ይችም በ radiation ምክንያት ሊሆን ይችላል፣ በኬሞቴራፒ፣ በኢንፌክሽን እና በተለያዩ ምክንያቶች ጉዳት ከደረሰባት የመካንነት ችግር ሊከሰት ይችላል ማለት ነው። ሌላው ውድ ተመልካቾቼ የማህፀን ቱቦ ላይ ችግር ካለ፣ እንግዲህ የዘር ፍሬ ከእንቁልጤ ወደ ማህፀን ለመሄድ የማህፀን ቱቦ ክፍት መሆን ያስፈልገዋል ማለት ነው። በተለያዩ ምክንያቶች ይህ የማህፀን ቱቦ ችግር ካጋጠመው፣ ለምሳሌ ከአሁን በፊት የቀዶ ጥገና አድርጋ የምታውቅ እናት ከሆነች፣ በተደጋጋሚ ደግሞ የማህፀን ቱቦን ኢንፌክሽን የሚያጠቃው ከሆነ የዚህ ችግር ሰለባ ትሆናለች። ማህፀን አካባቢ ችግር ካለ፣ ይህም በእጢዎች የተነሳ ሊሆን ይችላል፣ በአፈጣጠር ችግር የተነሳ ወይንም ደግሞ በማህፀን ቁስለት የተነሳ ማህፀን ላይ ችግር ካለ፣ ጽንስ ቢፈጠርም እንኳን ማህፀን ይህን ጽንስ መሸከም ስለማይችል period በሚወጣበት ጊዜ ልክ እንደ ደም የተጸነሰው ጽንስ ሊወጣ ይችላል ማለት ነው። የጉበት ችግር፣ የኩላሊት ችግር እና የካንሰር ችግር በሚፈጠርበት ጊዜም የመካንነት ችግርን ሊያስከትል ይችላል። ወንዶች ላይስ ምን ምን ችግሮች በሚኖሩበት ጊዜ የመካንነት ችግር ሊከሰት ይችላል? ልክ እንደ ሴቶቹ የመጀመሪያው የሆርሞን መዛባት በሰውነት ውስጥ ካለ፣ የሆርሞን መዛባት እንግዲህ ለወንድ ልጅ ለማስረገዝ ወይንም ደግሞ የዘር ፍሬው ጽንስ እንዲፈጠር ለማድረግ የሚጠቅሙ የተለያዩ ሆርሞኖች አሉ። እነዚህ ሆርሞኖች በሰውነት ውስጥ መዛባት ካለ እርግዝና እንዳይከሰት ምክንያት ከሚሆኑ ምክንያት ይሆናሉ ማለት ነው። የወንዱ የዘር ፍሬ ላይ የሚነሱ የተለያዩ ችግሮች አሉ እርግዝና እንዳይፈጠር የሚያደርጉ። ከነዚህም ውስጥ የመጀመሪያው size ኡ በጣም ትንሽ ከሆነ፣ እንግዲህ normal ለመባል የ testis ኡ ወይንም ደግሞ የዘር ፍሬው size ኡ ቢያንስ ቢያንስ እንኳን 4 ሴንቲሜትር የሚደርስ size ሊኖረው ይገባል። Volume ኡ ደግሞ መያዝ ያለበት እስከ 20 ml የሚደርስ sperm ን ወይንም ደግሞ እስከ 20 ml የሚደርስ volume ሊኖረው ይገባል ማለት ነው። ከዚህ መጠኑ በጣም ያነሰ ከሆነ የሚያመርተውና store የሚያደርገው የዘር ፍሬ መጠን በጣም ያነሰ ስለሚሆን እርግዝና ላይፈጠር ይችላል ማለት ነው። ሌላው ደግሞ እዚሁ የዘር ፍሬ ላይ ካንሰር ካለው፣ በተደጋጋሚ ኢንፌክሽን እዚህ የዘር ፍሬ ላይ ከተነሳ እና የአፈጣጠር ችግር ካለ፣ ሌላው ደግሞ እንደ ምክንያት ሊሆን የሚችለው የዘር ፍሬ ወደ normal መቀመጫው ወደ ታች ካልመጣ እና እዛው ሆድ ውስጥ የሚሆን ከሆነ እርግዝና እንዳይፈጠር ከሚዳርጉ ምክንያቶች ተጠቃሾቹ ናቸው ማለት ነው። ከመጠን በላይ መጠጣት፣ ሲጋራ ማጨስ፣ አልኮል መጠጣት እና የተለያዩ እነዚህ አደንዛዥ የሚባሉ እጾችን መጠቀም እና environmental toxins የሚባሉ አሉ። በተለይም ደግሞ ኢንዱስትሪ አካባቢ የሚሰሩ እና ከኢንዱስትሪ የሚለቀቁ ተረፈ ምርቶች ለሰውነት exposed የሚሆኑ ከሆነ ወንዶች ላይም እንዲሁም ደግሞ በሴቶች ላይ የመካንነት ችግርን ያስከትላሉ ተብሎ ይታሰባል። ውድ ተመልካቾቼ፣ ለመካንነት ምርመራ እና evaluation መቼ ነው ወደ ጤና ተቋም መሄድ ያለባችሁ የሚለውን ማወቅ አለባችሁ። አንዲት እድሜዋ ከ35 ዓመት በታች የሆነ፣ ለአንድ ዓመትና ከዛ በላይ በቂ በሚባል ደረጃ ግንኙነት እያደረገች እርግዝና ካልተፈጠረ፣ እድሜ ከ35 ዓመትና ከዛ በላይ ከሆነ ደግሞ በ6 ወር ውስጥ እርግዝና ካልተፈጠረ ለሕክምና ወደ ጤና ተቋም መምጣት አለባችሁ ማለት ነው። እርግዝና ያልተፈጠረበት ምክንያት ደግሞ የሚታወቅ ከሆነ፣ ይህም ምንድነው? የታወቀ ህመም ካለ እና ህመም መኖሩን የሚያመላክቱ ምልክቶች በሚኖሩበት ጊዜ ደግሞ የመካንነት ምርመራ እና ሕክምና ወዲያውኑ መጀመር መቻል አለበት። የመካንነት ችግር በሚከሰትበት ጊዜ ሕክምናው ምን ምን ነው የሚለውን በምነጋገርበት ጊዜ የመጀመሪያው ነገር ምንም መጨናነቅ አያስፈልግም። ምክንያቱም አብዛኛውን ጊዜ እንደነገርኳችሁ መታከም የሚችል ነው። የመጨነቅ ችግር ካለ ይህን ጭንቀት ማስወገድ መቻል አለባችሁ። አልኮልና አደንዛዥ እጾችን የምታዘወትሩ ከሆነ እነዚህን ለማስወገድ መሞከር፣ ቡና አለማብዛት፣ የአልኮል መጠንን ደግሞ በተቻለ መጠን ይህ ነገር የሚያሳስባቸው ከሆነ የአልኮል መጠንን መቀነስ ወይንም ደግሞ ለማስወገድ መሞከር። ሌላውና ደግሞ በጣም አስፈላጊ የሆነው ነገር ምንድን ነው? እርግዝና የሚከሰትበትን ቀናቶችን መረዳትና ማወቅ። ውድ ተመልካቾቼ፣ እንግዲህ ይህ በጣም አስፈላጊ ነው ለማህበረሰቡ። ምክንያቱም በሴቷ የወር አበባ ዑደት መሰረት መቼ እርግዝና ይከሰታል የሚለው እስካልታወቀ ድረስ እርግዝና የሚከሰትበትን ወይንም ደግሞ ሊፈጠርበት የሚችልበትን ቀን ካልታወቀ ያው ጽንስ ሊፈጠር ስለማይችል ማለት ነው። ስለዚህ አንዲት ሴት የወር አበባ በየ28 ቀኑ የሚመጣ ከሆነ የምታረግዘው የዘር ፍሬዋ ለእርግዝና ዝግጁ የምትሆነው 14ተኛው ቀን ላይ ነው ተብሎ ይታሰባል። ስለዚህ አንዳንድ ሴቶች ላይ በዛችው ቀን በ14ተኛው ቀን የዘር ፍሬዋ ዝግጁ ልትሆን ትችላለች። አንዳንድ ጊዜ ግን ከዛ የተወሰነ ቀን ቀድማ ዝግጁ ልትሆን ትችላለች። አንዳንድ ሴቶች ላይ ደግሞ ከዛ ከ14ተኛው ቀን ትንሽ የመዘግየት ሁኔታ ሊከሰት ይችላል ማለት ነው። ስለዚህ period ከጀመረበት ቀን ጀምሮ ቆጥራችሁ ከ10ኛው ቀን ጀምሮ እስከ 18ኛው ቀን ባሉት ቀናት ውስጥ በቂ በሚባል ደረጃ ግንኙነት የምታደርጉ ከሆነ የእርግዝና የመፈጠር እድሉ በጣም ከፍ ያለ ይሆናል። እርግዝና እንዲከሰት ሴቶች ላይ መደረግ ያለባቸው የተለያዩ ነገሮች አሉ። ከነዚህም ውስጥ እንደው እንደ መጀመሪያ ብለን የምንጠቅሰው ምንድን ነው? የሚታይ ችግር እና ያን ያክል ጠለቅ ያለ ሕክምና የማያስፈልገው ነገር ካለ እሱን ለማስተካከል መሞከር። እነዚህም ምንድን ናቸው? የመጀመሪያው ነገር እርግዝና የሚከሰትበትን ቀናቶችን ለይቶ ማወቅና በነዛ ቀናቶች በቂ በሚባል ደረጃ ግንኙነት ማድረግ። ሌላው ደግሞ መጨናነቅ አያስፈልግም። ምክንያቱም ጭንቀት አንዱ እርግዝና እንዳይፈጠር ከሚዳርጉ ምክንያቶች አንዱ ስለሆነ ጭንቀትን ማስወገድ፣ ውፍረት ካለ ውፍረትን ለማስተካከል መሞከር፣ የአመጋገብ ችግር ካለ የአመጋገብ ችግርን ማስተካከል። ይህን እያደረጉ ችግሩ የማይፈታ ከሆነ ወደ ሕክምና ቦታ መምጣትና ምርመራዎች ይደረጋሉ። ውድ ተመልካቾች፣ እንግዲህ የመካንነት ችግር ኑሮ ወደ ሕክምና ቦታ ስትመጡ ሕክምናው ረጅም ጊዜን የሚጨርስና በጣም ብዙ ወጪም የሚያስወጣ ነው። ረጅም ጊዜንም ይጠይቃል። ስለዚህ በጣም ታጋሽ መሆን አለባችሁ ማለት ነው። ስለዚህ በሚደረጉ ምርመራዎች መሰረት ችግሩ የት ነው የሚለው ይለያል። ከተለየ በኋላ በችግሩ ምክንያት የተለያዩ ሕክምናዎች ይደረጋሉ። ለምሳሌ የሆርሞን መቀነስ ችግር ከሆነ ሆርሞን የሚሰጥበት አጋጣሚ አለ። ሌላው ደግሞ የ ovulation ችግር ከሆነ ወይንም የዘር ፍሬ ከ ovary ወደ ማህፀን የመምጣት ችግር ከሆነ ovulation እንዲኖር የሚሰጡ መድኃኒቶች አሉ። የሴቷ የዘር ፍሬዎች ደግሞ አልቀው ከሆነ፣ ምንም አይነት የዘር ፍሬ እንቁልጤ ላይ ከሌለ egg donation ወይንም ደግሞ ያው ከሌላ ሴት እንቁላልን፣ የሌላ ሴት እንቁላልን መጠቀም እንደ አማራጭ መውሰድ ይቻላል ማለት ነው። ሌላው ደግሞ የማህፀን ቱቦ ላይ፣ ማህፀን ላይ፣ የማህፀን በር ላይ እና የከረቤዛ ላይ ችግር ካለ የተለያዩ አማራጮች ስላሉ የሚደረጉ ቀዶ ሕክምናዎች አሉ። እነዛን አማራጮች በመጠቀም ሕክምናውን ማድረግ ይቻላል። ማህፀን ላይ ደግሞ እጢ ካለ እና ደግሞ የማህፀን ቁስለት ተከስቶ ከሆነ ሕክምናዎች ስላሉ እነዚህ በቀዶ ጥገና እነዚህን ችግሮች በማስተካከል እርግዝናን መሞከር ይቻላል ማለት ነው። ወንዶች ላይም የተለያዩ አማራጮች አሉ ይህን ችግር ለመቅረፍ። ከነዚህም ውስጥ simple እና እንደ መጀመሪያ አማራጭ የምናየው ምንድን ነው? ሲጋራ የሚያጨሱ ከሆነ ይህም ማቆም አለባቸው። ጫት ማቆም መቻል አለባቸው። አልኮል የሚያዘወትሩ ከሆነና የሚያበዙ ከሆነ ለዚሁ ችግር ስለሚዳርግ ይህን ማስወገድ መቻል አለባቸው። ሌላው ደግሞ ይሄ የ environmental toxin exposure የሚኖራቸው ከሆነ፣ በተለይም ደግሞ እንደነገርኳችሁ ከኢንዱስትሪ የሚወጡ ተረፈ ምርቶች አብዛኛውን ጊዜ ለሰውነት በጣም toxin ስለሆኑ የዘር ፍሬንም ስለሚጎዱ ይህን ችግር ስለሚያስከትሉ ከነዚህ ችግሮች ለመራቅ መሞከር፣ የአመጋገብ ችግር ካለ እና ውፍረት ካለ ይህን ማስተካከል ያስፈልጋል ማለት ነው።
በዚህ ግን ችግሩ የማይፈታ ከሆነ ሕክምናዎች ይደረጋሉ፣ የተለያዩ ምርመራዎች ይደረጋሉ። በእነዚህ ምርመራዎች መሰረት የታየውን ወይንም ደግሞ የተገኘውን ችግር ማከም ይቻላል ማለት ነው። ከነዚህም ችግሮች ለምሳሌ የመጀመሪያው የዘር ፍሬ መጠኑ ቀንሶ ሊሆን ይችላል። ስለዚህ የዘር ፍሬ መጠኑ መቀነስ ከሆነ ችግሩ፣ የ sperm ወይንም ደግሞ ይህ የዘር ፍሬ የ motility ችግር ካለው ወይንም ደግሞ መንቀሳቀስ የማይችል ነው ወይንስ አይደለም የሚል ከሆነ፣ ለእነዚህ ሁሉ የተለያዩ አማራጮች ስላሉ በሚደረግላችሁ ሕክምና ማግኘት ይቻላል ማለት ነው። ሌላው ደግሞ ኢንፌክሽን ካለ፣ የካንሰር ችግር ካለ እና ብልት መቆም ባለበት ደረጃ መቆም የማይችል ከሆነ ለእነዚህ ሁሉ አማራጮች ስላሉ መታከም እንደሚቻል ማወቅ አለባችሁ ማለት ነው። ሌላው ያው እንደነገርኳችሁ ጭንቀትን በተአምር በተአምር ለጭንቀት ይህ ነገር ለጭንቀት ሊዳረጋችሁ አይገባም። ምክንያቱም እንደነገርኳችሁ ከ10 እስከ 15% የሚሆኑ ጥንዶች ላይ የሚከሰትና በደንብ ከተከታተላችሁ ደግሞ መታከም የሚችል ችግር ስለሆነ ማለት ነው። ስለተከታተላችሁኝ አመሰግናለሁ ውድ ተመልካቾቼ። ከአሁን በፊት like፣ share እና subscribe ያላደረጋችሁ like፣ share እና subscribe እያደረጋችሁ ቤተሰብ ሁኑ። ይህ መረጃ ለማህበረሰቡ አስፈላጊ ስለሆነ ለሁሉም ሰው እንዲደርስ አድርጉልኝ። እንዲሰራላችሁ የምትፈልጉት ቪዲዮ ካለ comment section ላይ አስቀምጡልኝ። እኔ ለመስራት ዝግጁ ነኝ። መልካም ጊዜ ባላችሁበት።